ሰላም ሰላም ቤተሰቦች፣ ዛሬ ደግሞ በጥያቄያችሁ መሰረት የ Binance ሙሉ አከፋፈትን የማሳያችሁ ይሆናል። ያው ለሶስት ክፍል ከፍየዋለሁኝ። Binance አከፋፈት መጀመሪያ አሳያችኋለሁኝ። ከዛ ከፖፖ ወደ Binance ብር ራሴ እያስተላለፍኩኝ አሳያችሁና ከ Binance ደግሞ ወደ ንግድ ባንክ ወይም ወደ ሌላ ባንክ ያንን ያስተላለፍኩትን ገንዘብ ሳወጣ የማሳያችሁ ይሆናል። ይህንን ቪዲዮ ለሶስት ከፍየዋለሁ። Part 1፣ part 2 ብዬ፣ part 3 ብዬ ከፍየዋለሁኝ። ዛሬ ማሳያችሁ በ part 1 የ Binance ሙሉ አከፋፈት ነው የማሳያችሁ። ቀጥታ ወደ ቪዲዮ እንለፍ። Subscribe እንደዚሁም like ማድረጋችሁ እንዳትረሱ። እንለፍ።
መጀመሪያ ቀጥታ ወደ ስልካችን Play Store በመሄድ application ኑን ማውረድ ይኖርብናል። ስለዚህ Play Store ላይ እንገባለን። Play Store ላይ ከገባን በኋላ፣ እኔ ቅድም search ስላደረኩት ነው። Play Store ላይ ከገባን በኋላ search ማድረጊያው ላይ Binance ብለን እንጽፋለን። ያው Binance መጥቶልናል። Binance ብለን ስንጽፍ ያው የምትመለከቱት ነው application ኑ። እኔ ቅድም install ስላደረኩት ነው። አሁን ራሱ install እያደረገ ነው። ጠብቀውና install ሲያደርግ ወደ እሱ የምንገባ ይሆናል። ያው አውርዶ ጨርሶልኛል። እናንተ ጋር ያው install ብሎትና open እስከሚል ድረስ ጠብቁት። ስለዚህ ይህንን Binance የሚባለውን application እንደ ማንኛውም application ውጭ ላይ የምናገኘው ይሆናል ማለት ነው። ያው እዚህ ጋር Binance የሚባል application ተጨምሮልኛል። ስለዚህ ይህን application በመጠቀም ነው ወደ ውስጥ ገብተን ነገራቶችን የምናየው፣ እንዴት እንደምንከፍት የምናየው። Open ስለው የሚመጣልኝ ልክ ስከፍቱት ያው ይሄንን page ያመጣላችኋል። እዚህ ጋር ያው የሚሸጡ Hamster ምናምን እንትኖች አሉ፣ coin ኦች አሉ። እኛ ግን ዛሬ ትክክለኛ የሆነ የ Binance አከፋፈት ስለምንፈልግ እዚህ ጋር sign up የሚለውን እንነካና ወደ ውስጥ እንገባለን። እዚህ page ላይ ከመጣን በኋላ ያው እኛ የምንፈልገው ገና አዲስ account ለመክፈት ስለሆነ sign up እንለዋለን። እቺን እንነካና እዚህ page ላይ አምጥቶናል። እዚህ ጋር ስማችሁን ነው የምታስገቡት። ልክ እንደተነጋገርነው ፓስፖርት ከሆነ የፓስፖርቱ ላይ ያለው ስም እንዳይለያይ ስማችሁ ስታስገቡ የ spelling ም ሆነ የምንም አይነት ልዩነት መኖር የለበትም። ይሄንን በስነ ስርዓቱ ማስገባት ይኖርብናል። ያው እኔ አስገብቼ ጨርሻለሁ ስም። ስለዚህ next እለዋለሁኝ። እዚህ ጋር ኢሜል አስገቡ እያለ ነው። ኢሜላችንን የምናስገባ ይሆናል። ኢሜይሌን በሚገባ አስገብቻለሁኝ። አሁን next እለዋለሁኝ። ቀጣይ ምንድነው? ኢሜይላችሁ ቅድም ወደ አስገባችሁት ኢሜይል የሚላክላችሁ እንትን አለ፣ password አለ። እሱን password አምጥተን እዚህ ጋር ያንን ኮድ የምናስገባ ይሆናል። ከዛም next እንለዋለን። ቀጥታ ይህንን ኮድ ለማግኘት ወደ ውጭ ላይ እንወጣና ወደ Gmail ኣችን እንገባና እዚህ ጋር ይላክልናል ማለት ነው። ያው ስለተላከልኝ ቅድም ስላየሁት ነው። ይህንን የተላከልኝን code copy አድርጌ እይዝና እዛ ጋር ወስጄ እሞላዋለሁ ማለት ነው። ያው ይህንን ኮድ እዚህ አምጥቼ paste እለዋለሁኝ። ያው እንደምታዩት ራሱ ከፍቶልኛል ማለት ነው። እዚህ ጋር password አስገቡ ነው የምትሉት የሚለው የማትረሱት የሆነ ጠንካራ የሆነ password ታስገባላችሁ። እኔም የራሴን password ላስገባ። እዚህ ጋር password ስታስገቡ መጠንቀቅ ያለባችሁ ነገር ምንድነው? ሁሉም የተለያየ ማለት ቁጥርም የሚገባበት እንደገና small letter፣ capital letter የተደባለቀ መሆን አለበት። ምሳሌ 1 1 1 1 1 ያደረጋችሁ ብታስገቡ አይቀበላችሁም። Capital letter፣ small letter፣ እንደዚህ hashtag ነገር እንደዚሁም ቁጥር እየደባለቃችሁ ማድረግ መቻል አለባችሁ። ያው እንዳትረሱት። እዚህ ጋር ከፈለጋችሁ የአይን ምልክቷን ስንነኳት ይሄንን ያሳያችኋል። እኔ ሞልቻለሁ በሚገባ፣ ሶስቱንም right አድርጎልኛል። ስለዚህ next እለዋለሁ። ያው account ኣችን በሚገባ ተከፍቷል። Welcome እያለ ነው። Next እንለዋለን። ያው እንደምታዩት welcome ብሎ Right ምልክት አድርጎልኛል። ስለዚህ account ኣችን በሚገባ ተከፍተዋል ማለት ነው። Account ኡ እንደከፈታችሁት ወዲያውኑ እዚሁ ላይ አየር ላይ ወደ website ይወስዳችኋል። Website ኡ ላይ የሚወስደው ለምንድን ነው? Password፣ ይሄ ፓስፖርት ወይም መታወቂያ እንድንሞላ ስለሚፈልግ ነው። ወደዛ website እየወሰደ ነው። እንከተለው። ከዛ ወደዚህ page ያመጣናል። እዚህ ጋር ያው አገር ምረጡ ነው የሚለው፣ ራሱ መርጦልኛል። እኔ location ስላለኝ ራሱ መርጦልኛል። ካልመረጠላችሁ እዚህ ጋር እቺን በመንካት ኢትዮጵያ የሚለውን ትነኩትለታላችሁ። ከዛ ቀጥታ continue የሚለውን እንነካዋለን። ቀጥታ ወደዚህ page ያመጣናል። እዚህ page ላይ ምንድነው የሚፈልገው? First name አለ፣ middle name አለ፣ last name፣ የራሳችሁን ስም፣ የአባታችሁን ስምና የአያታችሁን ስም ነው የሚፈልገው። ይሄ ምንድነው? እዚህ ጋር በመታወቂያም ሆነ በፓስፖርት መከፍቱ ከሆነ የ spelling ም የእንትንም ልዩነት መኖር የለበትም። ያው እንደተነጋገርነው መክፈት የምትችሉት ወይ በፓስፖርት ነው ወይም በዲጂታል መታወቂያ ወይም ደግሞ መታወቂያው የቀበሌ ሳይሆን የዩኒቨርሲቲ ከሆነ፣ በእንግሊዝኛ የተጻፈ ከሆነ ይቀበላችኋል። እኔ ያው እንደምታዩት አስገብቼ ጨርሻለሁ። ስለዚህ continue እለዋለሁኝ ታች ጋር። እዚህ ጋር ያው በሚቀጥለው page country አስገቡ እያለ ነው። አገራችንን ያለንበትን ቦታ እናስገባለን ማለት ነው። ኢትዮጵያን እንመርጥና ኢትዮጵያ ላይ እናስገባለን። ያው እንደምታዩት ኢትዮጵያን መርጫለሁ። ስለዚህ continue እንለዋለን። እዚህ ጋር ያው እድሜ birthday ነው እየጠየቀን ያለው። እዚህ ጋር ልብ ማለት ያለባችሁ ነገር ከ18 ዓመት በላይ አድርጋችሁ ሙሉ ስትሞሉት፣ ያው እኔ በሚገባ ሞልቻለሁ። ስለዚህ continue እለዋለሁኝ። አሁንም ቀጣዩ እዚህ ጋር አገራችሁን አስገቡ እያለን ነው። Residential address ይላል። ይህንን ኢትዮጵያ ብለን እንሞላለን። ያው ኢትዮጵያ ብዬ ጽፌያለሁኝ። ስለዚህ continue እለዋለሁኝ። የሚቀጥለው page ደግሞ ምን እየጠየቀን ነው? እዚህ ጋር postal code ይጠይቀናል። ይሄንን ኢትዮጵያ አዲስ አበባ ካላችሁ 111 አርጋችሁ አስገቡ። ሌላ ሀገር ከሆናችሁ ደግሞ 00 አርጋችሁ ማስገባት ትችላላችሁ። ስለዚህ እኔ አዲስ አበባ ስላልሆንኩኝ 000 አርጌ አስገባለሁኝ አራት ጊዜ። ቀጣዩ country እዚህ ጋር የተወለዳችሁበትን ሀገር ጻፉ ነው የሚለው። እኔም እጽፍለታለሁኝ። ያው ይሄንን ሞልቼ ጨርሻለሁ። ስለዚህ ቀጣዩ እንደሚለው እዚህ continue ነው የሚለው። ያው እዚህ page ላይ አምጥቶኛል። ይህን ቅድም እንደተነጋገርነው ፓስፖርት እዚህ ጋር አለ፣ ID number አለ። ከዛ በኋላ እዚህ ጋር መንጃ ፍቃድ ካላችሁ በመንጃ ፍቃድም ማውጣት ትችላላችሁ ማለት ነው። እኔ ግን ዛሬ ID ነው እንግዲህ ከስራ ላይ ነው የምሞክረው። የዩኒቨርሲቲ ID አላት ልጅቱ። ስለዚህ በዩኒቨርሲቲ ID ሞክረዋል። እናንተ ግን ካላችሁ በፓስፖርት ብትሞክሩት በጣም አሪፍ ነው። በፓስፖርት ቶሎ ይቀበላችኋል። እኔ ግን ሞክረዋል ዛሬ ID card ላይ አድርጌ ማለት ነው። ID card ላይ ያው ነክቼዋለሁኝ። እዚህ continue እለዋለሁኝ። ያው እዚህ ጋር ፓስፖርታችሁን የምታስገቡበት ቦታ መጥቷል። ፓስፖርታችሁን ስታስገቡ ያሉት ህጎችና rule ኦች እዚህ ጋር ማንበብ ትችላላችሁ። ያው በደንብ clear መሆን አለበት፣ መታየት አለበት ነው የሚላችሁ። ከዛ continue እለዋለሁኝ። ከዛ እዚህ ጋር ፎቶውን በፎቶ ነው መልክ ነው ማስገባት የምትችለው ነውስ ከጋላሪ ወይ ምናምን upload ነው የምታደርገው ይለኛል። ያው እኔ በፎቶ እዚሁ ስለሆነ ማነሳው ፎቶ ላይ አድርጌ፣ እናንተ ግን የተነሳ ፎቶ የተነሳ ካላችሁ upload ማድረግ ትችላላችሁ። እኔ ግን በፎቶ ስለሆነ continue እለዋለሁኝ። እስኪ አስገብቻለሁኝ። ያው ፎቶ አንስቼ አስገብቻለሁኝ። ይሰራል አይሰራም እንጠብቅ። ያው ተቀብሎኛል። ደስ የሚለው ID ውን ተቀብሎኛል። ወደ ቀጣዩ የምናልፍ ይሆናል። Continue እንበለውና ወደ ቀጣዩ እንለፍ። እዚህ ጋር የፊት አሻራ መታወቂያውን ወይም ፓስፖርቱን የሰጣችሁት ሰው የፊት አሻራ ስለሚፈልግ የፊት አሻራ ሊወስድ ስለሆነ ልክ አሻንጉሊቱ እንደምታደርገው እያልን ወደ ላይ ወደታች እያልን የፊት አሻራ እንሰጠዋለን። እዚህ ጋር continue እንለዋለን። የፊት አሻራ ሰጥቻለሁኝ። ቀጥታ ራሱ verify አድርጎ አርግ እያለኝ መጥቷል። ወደ ቀጥታ ወደ ራሱ ወደ account ኡ መልሶኛል። እዚህ ጋር የሚፈጠረውን አብረን የምናይ ይሆናል ማለት ነው። ስለዚህ ያው account ኣችንን ከፍተን ጨርሰናል። በ24 ሰዓት ውስጥ ይቀበለናል ማለት ነው። በ24 ሰዓት ውስጥ ትክክለኛ ያስገባነው ID ምናምን ከሰራ ID ወይም password ኡም ሁሉም ነገር check ይደረግና በ24 ሰዓት ውስጥ የሚለቀቅልን ይሆናል። 24 ሰዓት ላይፈጅ ይችላል። በአንድ ሰዓትም ሊለቀቅልን።
ያው በስተመጨረሻም ከትንሽ ደቂቃ በኋላ account ኣችን በዚህ መልኩ በስነ ስርዓቱ ከፍቶ አይቶ check አድርጎ ትክክል እንደሆነ አረጋግጦ ያው ከፍቶልናል ማለት ነው። ቀጣዩን ደግሞ የቀጣዩን part ደግሞ በሚቀጥለው ማሳያችሁ ይሆናል። ከፖፖ ወደ ባይናንስ አስገብቼ ከባይናንስ ደግሞ ወደ ንግድ ባንክ ሳስገባ የማሳያችሁ ይሆናል። እስከዛው ሰላም ሆኑልኝ።